የቻምፒዮንስ ሊግ ምሽት ወደ አርሰናል ሐሙስ የሚመለስ ይሆናል። የሚጠበቀው ጨዋታ ነው የሚሆነው። አትላንታና አርሰናል በቻምፒዮንስ ሊጉ ታሪክ ለመጀመሪያ ጊዜ የሚገናኙ ይሆናል። በቤርጋሞ ስታዲየም እንግዲህ የጃምፔሮ ጋስፔሪንን ቡድን የሚገጥም ይሆናል። አርሰናል በማይክል አርቴታ ስር እየተመራ፣ እንደ ኦፕታ መረጃ ከሆነ አርሰናል የማሸነፍ እድሉ 39.2% ነው የዚህ ጨዋታ። ከዛ ይልቅ እንግዲህ አትላንታዎች 34.8% እድል አግኝተዋል። ስለዚህ almost አርሰናል በትንሽ ነው የተሻለ የሚሆነው። 26% አቻ የመውጣት እድሎች አሉት። አርሰናል ባለፉት ጨዋታዎች ከሜዳው ውጭ በጣሊያን ተጫውቶ ሶስቱንም ጨዋታዎች ተሸንፏል። ይህ ጥሩ የሚባል ውጤት አይደለም። በጣሊያን ጥሩ ታሪክ የለም። አርሰናል እንግዲህ ከአትላንታ በመቀጠል በቀጣይ ደግሞ ኢንተር ሚላንን እንግዲህ የሚገጥም ይሆናል ከሜዳው ውጭ። አምና በቻምፒዮንስ ሊጉ እንግዲህ በ2023 24 ማለት ነው ቡካዮ ሳካ ነበር አራት ጎሎችና አራት assist ኦችን በማድረግ ድንቅ ብቃቱን ያሳየው። ዘንድሮ የሚጠበቅ ይሆናል። አርሰናሎች የመጀመሪያው የቻምፒዮንስ ሊግ ጨዋታቸውን በቤርጋሞ 1 ብለው የሚጀምሩ ይሆናል። ጥሩ አጀማመር ከአርሰናል ይጠበቃል። ከእሁዱ ወሳኝ ጨዋታ በኋላ፣ ከቶተናምን ካሸነፉ በኋላ የሚደረገው ሌላኛው ፈታኝ ጨዋታ ነው የሚሆነው። ዘንድሮ አርሰናሎች በእያንዳንዱ ውድድሮች ለማሸነፍ ነው ጥረታቸውን የሚያደርጉት። ስለዚህ እነዚህን ጨዋታዎች ከመጀመሪያው ጀምሮ መጠበቅና ለውጤት ደግሞ ማምጣት ጥረት ማድረግ ይጠበቅባቸዋል። ከዘንድሮ እንግዲህ አርሰናል ከአምናው አንጻር ሲታይ እንግዲህ አምና ሩብ ፍጻሜ ድረስ ደርሶ ነበር። ከ14 ዓመት በኋላ ነው ሩብ ፍጻሜ ደረሰው። ምንም እንኳን ቻምፒዮንስ ሊጉ አሁን format ኡን የቀየረ ቢሆንም አምና ግን ጥሩ የሚባለውን ውጤት እስከ ባየር ሙኒክ ከሜዳቸው ውጭ በአሊያንዝ አሬና እስከሚሸነፉበት ድረስ ጥሩ ብቃታቸውን አሳይተው ነበር። ስለዚህ ዘንድሮስ ምን ያክል ይሄዱ ይሆን የሚጠበቅ ይሆናል። ውድ አድማጮቻችን፣ አትላንታ ከአርሰናል የሚያደርጉትን ጨዋታ ውጤት ግምታችሁን comment መስጫ box ላይ አሳውቁኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ውድ አድማጮቻችን፣ like ኡን እስኪ አሁን 400 እናድርሰው። ውድ አድማጮቻችን፣ የእናንተን ትብብር እንፈልጋለን። Subscribe በማድረግ ጀምሩ። እንግዲህ አትላንታ ከአርሰናል የሚጠበቀው የቻምፒዮንስ ሊግ ምሽት ጨዋታ ነው። አርሰናል ወደ ቻምፒዮንስ ሊጉ አምና ከ7 ዓመታት በኋላ መመለሳቸው የሚታወስ ነው። ስለዚህ ከዚህ በኋላ ደግሞ በተከታታይ ሁለተኛ ዓመት ተመልሰው መጥተዋል። ዘንድሮስ ምን ያክል ይሄዳሉ የሚጠበቅ ነው የሚሆነው። የዘንድሮ የቻምፒዮንስ ሊግ ጨዋታዎች እንግዲህ 36 ቡድኖችን የሚያጋጥሙ ነው የሚሆኑት። እንግዲህ እያንዳንዱ ቡድኖች ስምንት ስምንት ጨዋታዎችን ያገኛሉ። አራቱን በሜዳቸው፣ አራቱን ከሜዳቸው ውጭ የሚገጥሙ ይሆናል። ምን ያክል ቻምፒዮንስ ሊጉ ጠንክሮ እንደመጣ የሚያሳይ ነው። ከዛ ውጭ እንግዲህ ያሉት 36ቱ ቡድኖች ደግሞ እንደ ሊግ format ደረጃ የሚወጣላቸው ይሆናል። ስለዚህ እያንዳንዱ ጨዋታ የፍጻሜ ያክል ከባድ ፉክክር ነው የሚደረገው። እያንዳንዱ ደረጃ ደግሞ አስፈላጊ ነው። ከአንደኛ እስከ ስምንተኛ የሚወጡት በቀጥታ የሚያልፉ ይሆናል ወደ ሩብ ፍጻሜ። ከዛ ውጭ ደግሞ ከስምንት ወይም ከዘጠነኛ እስከምንለው እስከ 24ኛ ያሉት ደግሞ በ play off ወይም ደግሞ በደርሶ መልስ ጨዋታ ከነዛኞቹ ጋር የሚጋጠሙ ይሆናል። ይህ ጥሩ እድልን የሚፈጥር ነው። በተለይ አሁን ለምሳሌ አንደኛ የሚወጣውና ሁለተኛ የሚወጣው ምን ለውጥ አለው እስከ ስምንተኛ ብትሉ፣ አንደኛ ከሚወጣ ከሆነ ሁለተኛውን እንዳያገኘው እድል የሚያደርግ ይኖራል። ሶስተኛ የሚወጣው ደግሞ አሁን ኮምፒውተሩ ነው systematically draw የሚያደርገው ይህንን ውጤት ወይም ይህንን ደግሞ በነጥባቸው መሰረት ነው ድልድሉን የሚያገኙት። ያ ደግሞ እድል ይኖረዋል። ስለዚህ እያንዳንዱ ጨዋታዎች የሚገጥሟቸውን ቡድኖች የሚቀንስ ይሆናል። ስለዚህ አርሰናል ጥረቱን ከፍ በማድረግ ከነ ሪያል ማድሪድና ከነ ማንቸስተር ሲቲ እንዲሁም ከነ ባየር ሙኒክ፣ ሊቨርፑል ጋር በሚፎካከርበት ሁኔታ ነጥቦችን መሰብሰብ፣ መጀመሪያ ከስምንቱ ቡድን ሆኖ መጨረስ፣ ምክንያቱም ተጨማሪ ሁለት ጨዋታዎችን ላለመጫወት ያንን ማድረግ ይጠበቅበታል። ይህን ሁሉ ለማድረግ ግን መጀመሪያ ማድረግ የሚጠበቅበት ከፊታቸው የቆመውን አትላንታ ማሸነፍ ነው። እንግዲህ የባየር ሊቨርኩሰንን አምና በዩሮፓ ሊግ ፍጻሜ እንግዲህ እንደምታስታውሱት የዣቪ አሎንሶ ባየር ሊቨርኩሰን አምና ምንም አይነት ሽንፈትን አላጋጠማቸውም ነበር። ነገር ግን ሽንፈት ያጋጠማቸው በዚህ ውድድር ነበር፣ በአትላንታ ማለት ነው። በሚገርም ሁኔታ በዩሮፓ ሊግ ፍጻሜ ላይ በአትላንታ 3-0 ተሸነፉ። ጎሎቹን አዴሞላ ሉክማን ነበር ያስቆጠረው። አዴሞላ ሉክማን በጣም በዚህ ጨዋታ አርሰናሎች መጠንቀቅ የሚጠበቅባቸው ተጫዋቾች አንዱ ነው። ጥሩ የሚባል ተጫዋች ነው አዴሞላ ሉክማን። አርሰናሎች ራሱ ለማዘዋወር የሚፈልጉት ተጫዋቾች እንደሆነና በዝውውር ጊዜያችን በዝውውር ዜናዎች በምንሰራበት ጊዜ እንደነገርናችሁ ይታወቃል። ጥሩ ብቃቶችን ያለው አዴሞላ ሉክማን በኤቨርተን ነው እንግዲህ የእግር ኳስ ታሪኩን የጀመረው። ከቻርለተን ኤቨርተን መጣ። ከኤቨርተን ደግሞ በሚገርም ሁኔታ ብቃቱን በማየት ወደ አርቢ ሌፕዚግ ሄደ። ከሌፕዚግ በውሰት በድጋሚ በፉልሃም እና በሌስተር ቤት አይተነዋል። ከዛ በኋላ አሁን አትላንታ ላይ ድንቅ ጊዜን እያሳለፈ ይገኛል። በቻምፒዮንስ ሊግ ፍጻሜ ላይ፣ በዩሮፓ ሊግ ፍጻሜ ላይ እንግዲህ ሶስት ጎሎችን ማስቆጠሩ መረሳት የለበትም። አትላንታዎች እንግዲህ በሳምንቱ አጋማሽ መጨረሻ ላይ ማለት ነው በተጋጠሙት ፊዮረንቲናን 3-2 ባሸነፉበት ጨዋታ ላይ ምርጥ ብቃቱን አሳይቷል። እንግዲህ 9 ነበር የተሰጠው rating ከ10ሩ፣ በጣም ጥሩ የሚባል rating ነው። ሉክማን እንግዲህ በጣም እንደሚታወቀው ከአርሰናል ጋር አራት ጨዋታዎችን ተገናኝቷል። በፕሪሚየር ሊጉ እንደተጫወተ መርሳት የለብንም። በነዛ ጨዋታዎች ግን ጎል ማስቆጠር አልቻለም። የቻምፒዮንስ ሊግ ይሄ እንግዲህ ሁለተኛ ጨዋታው ነው የሚሆነው። በቻምፒዮንስ ሊግ ከዚህ በፊት በ2019 ከሌፕዚግ ጋር ዜኒትን ሲገጥሙ በጨዋታው ላይ ተሰልፎ ተጫውቶ ነበር። እንግዲህ ይህ ተጫዋች መርሳት የሌለብን ይህ ቡድን ውስጥ ቁልፍ ሚና አለው። ከዛ ውጭ የአትላንታ ቡድን ቀላል ቡድን አይደለም። አምና የየርገን ክሎፑ ሊቨርፑል ጠንካራውን በነበረበት ጊዜ ከዩሮፓ ሊግ ያስወጣው የጋስፔሪኒው አትላንታ ነበረ። በተለይ በአንፊልድ መጡ ያሳዩት ብቃት እነ ስካማካ በጣም ጥሩ ጎሎችን አስቆጥሮ ነበር። በዛ ጨዋታ ላይ 3-0 ነበር በአንፊልድ ሊቨርፑል ማሸነፍ የቻሉት። አሁንስ ቢሆን አርሰናሎች ጠንክረው መጠንቀቅ የሚጠበቅባቸው ጨዋታዎች አንዱ ነው። ራሂም ስተርሊንግ በዚህ ጨዋታ ላይ እንግዲህ በቶተናሙ ተቀይሮ እንደገባ ይታወሳል። ለዚህ ጨዋታ የሆነ ያክል ደቂቃዎችን እንዲሁም ደግሞ ቋሚ ሆኖም ሊጀምር የሚችልበት እድል ይኖራል። ምክንያቱም ቡካዮ ሳካ ባለፈው በቶተናሙ ጨዋታ ላይ ጉዳት አጋጥሞት ሙሉ ጨዋታው እንዳልጨረሰ ይታወቃል። ስለዚህ እረፍት ቢሰጠው፣ ምክንያቱም አርሰናሎች ከፊታቸው የሚገጥማቸው ማንቸስተር ሲቲ ነው የፕሪሚየር ሊጉ መሪ። ስለዚህ ለዛ ጨዋታ ዝግጅት ሲባል ይህ ይጠበቅባቸዋል። ነገር ግን የቡካዮ ሳካ በቻምፒዮንስ ሊግ ላይ ለመጫወት ካለው ፍላጎት አንጻር የመሰለፍ እድል ሊኖረው ይችላል። እንግዲህ አርሰናሎች ከዚህ በፊት ጣሊያን ድረስ ሂደው በጣሊያን ካደረጓቸው ሶስቱ ጨዋታዎች ውስጥ ሶስቱንም ተሸንፈዋል። እንደምታስታውሱት ሮማ 1-0 አሸንፎ ነበር በ2009 ዓ.ም። እንደምታስታውሱት አርሰናል በሩብ ፍጻሜ ነበር የተገናኙት። ከዛ በኋላ አርሰናል በፔናልቲ አሸንፎ 7-6 በሚገርም ሁኔታ ማለፉ የሚታወስ ነው። ከዛ ውጭ በ2012 ደግሞ ሚላን 4-0 በዛ በሳንሲሮ ስታዲየም አሸንፎት ነበር። በጣም የሚያሳዝን ጨዋታ ከነበሩበት አንዱ ነው። እንግዲህ አርሰናሎች በሜዳቸው ይህንን ጨዋታ መልስ ግን 3-0 አሸንፈው ነገር ግን በአጠቃላይ 4-3 በሆነ ውጤት ተሸንፈው ቀርተው ነበር። እንግዲህ በዛ ቻምፒዮንስ ሊግ ጨዋታ ያ ሚላን እንደምታስታውሱት ዝላታን ኢብራሂሞቪች፣ ቲያጎ ሲልቫ የነበሩበት ጥሩ የሚላን ቡድን ነበር። ከዛ ውጭ ናፖሊንም ከሜዳ ውጭ እንግዲህ ኔፕልስ ድረስ ሂዶ በዲያጎ አርማንዶ ማራዶና ስታዲየም 2-0 2013 ላይ ተሸንፏል። ስለዚህ አሁን ካለፉት ረጅም ዓመታት በኋላ በ2024 ነው እንግዲህ አርሰናል ወደ አትላንታ ቤርጋሞ ድረስ በመሄድ አትላንታን የሚገጥመው። ጥሩ የሚባል ነው። እንግዲህ የጋስፔሪኒ ቡድን ትንሽ አስቸጋሪ ሊሆንበት ይችላል። እንግዲህ እንደ ኦፕታ ግምት ከሆነ የቻምፒዮንስ ሊጉን ይወስዳሉ ብሎ ያሰባቸውን ቡድኖች አስቀምጧል። አንደኛ ማንቸስተር ሲቲ ነው እንግዲህ 25.3%ን ይዟል። ሪያል ማድሪድ 18.2%፣ ኢንተር 10.9% ሰጥቶታል። አርሰናል አራተኛ ሆኖ 6.3%ን ቻምፒዮንስ ሊጉን የማንሳት እድል እንዳለው ተቀምጧል። አትላንታ ቡድን ውስጥ የሚፈሩና ቡድኑን ጥሩ ውጤት ሊያመጡለት የሚያስችሉ ተጫዋቾች አሉ። ከነዛ ውስጥ እንግዲህ ዛፓኮስታ አንዱ ነው። ዛፓኮስታ በቸልሲ ቤት ያን ያክል ጥሩ እንቅስቃሴን ባያደርግም አሁን ግን በአትላንታ ቤት ጥሩ ጊዜን እያሳለፈ ነው። ዋን ኳድራዶ አለ። ኳድራዶ እንደምታስታውሱት ይህም በቸልሲ፣ በጁቬንቱስ፣ በኢንተር ሚላን ተጫውቷል። አሁንም በዛ ውስጥ አስፈሪ ከሆኑ ተጫዋቾች አንዱ ነው። ማሪዮ ፓሳሊች ይህም በቸልሲ ቤት የነበረው ነው፣ አንዱ የሚደነቅ ጥሩ ተጫዋቻቸው እንደሆነ ይገመታል። ከዛ ውጭ ኒኮላስ ዛኒዮላ አለ። ኒኮላስ ዛኒዮላ በጣም ጥሩ ተጫዋቾች ከሆኑት ነው። አምና አርሰናሎች በሚገርም ሁኔታ አስቶን ቪላን በገጠሙበት ጨዋታ ላይ ፈታኝ የሆነ ጊዜ እንዲያሳልፉ ካደረጋቸው አንዱ ተጫዋች ኒኮላስ ዛኒዮላ ነበር። ከጋላታሳራይ በውሰት መጥቶ፣ ነገር ግን ይህ ተጫዋች አሁንም ቢሆን በዛ ቡድን ውስጥ አለ። ጠንካራ ብቃታቸውን ሊያሳዩ ከሚችሉት ነው። ያው ቅድም እንደነገርካችሁ አዴሞላ ሉክማን መረሳት የለበትም። ከዛ ውጭ በጉዳት ስካልቪኒ እና ሳካማካ የሉም። ይህ ለአርሰናል ጥሩ ዜና ነው ማለት ይቻላል። በተለይ ሳካማካ ጥሩ አጥቂያቸው እንደሆነ፣ ስካልቪኒም ጥሩ ተጫዋቻቸው እንደሆነ የሚታወስ ነው። እንግዲህ ይህ ቡድን ጥሩ ጥንካሬዎች እንዳሉት ሁሉ ግን ደካማ ጎኖችም አሉት። ስለዚህ ያንን ደግሞ አርሰናሎች ለማግኘትና በዛ ውጭ በጨዋታዎች ላይ ጥሩ ብቃታቸውን ማሳየት ይጠበቅባቸዋል። የጃንፒዬሮ ጋስፔሪኒ ቡድን እንደምታውቁት አንድ ለአንድ ነው። ይሄ man to man marking ነው የሚጠቀሙ፣ ያሰላለፍ ሁኔታውን የመቀያየር ሂደቶች ያደርጋል። ከዛ ውጭ በአምስት ተከላካይ ነው የሚሰለፈው። ይህ ከበድ ያደርገዋል። ሲያጠቁ ደግሞ fullback ኦቻቸው በጣም ተጠግተው ነው የሚጫወቱት። ሁለተኛ የአየር ላይ ኳስ second ball በዘግይተው በመግባት በጣም ጥሩ ነው የማጥቃት system አላቸው። አንድ ለአንድ ነው ፕረስ የሚያደርጉት። በጣም ጥሩ የሚባል ቡድን እንደሆነ በጣሊያን ሴሪያ ይታወቃል። ነገር ግን ሁሌ አይገመቱም። Surprise የሚያደርግ ውጤትን ያመጣሉ። ከዛ ውጭ ግን አርሰናሎች ይህንን surprise የሚያደርግ ውጤታቸውን መጠበቅና ጠንክረው መከላከል ውጤትን ማምጣት ይጠበቅባቸዋል። አርሰናል ጥንቃቄ ማድረግ እንደሚገባው እንደዚሁ ከዛ ውጭ ደግሞ ተጫዋቾችን ማሳረፍ ይጠበቅበታል። በእነዚህ ጨዋታዎች ላይ በተለይ ቡካዮ ሳካን ከዛም ቶማስ ፓርቲ ከተቻለ ደግሞ ቲምበርን እነዚህ ተጫዋቾች ቢያርፉ ለአርሰናል ጥሩ የሚሆነው፣ ምክንያቱም በቀጣይ በፕሪሚየር ሊግ ወሳኝ የሆነ ጨዋታ አላቸው። ያም ከማንቸስተር ሲቲ ጋር የሚደረግ ነው የሚሆነው። አርሰናል እንግዲህ በዚህ ጨዋታ ላይ አርሰናል በፕሪሚየር ሊጉ እንግዲህ ያለፉትን አራት ጨዋታዎች ተጫውቶ ሶስቱን ጨዋታዎች አሸንፎ ከዛ ውጭ ደግሞ አንድ ጨዋታ አቻ ወጥቷል።
ጎል ብቻ የተቆጠረበት በፕሪሚየር ሊጉ። ስለዚህ ይህ ጥሩ የሚባል ብቃቱ ላይ ነው የሚገኘው። 10 ነጥብን ይዟል። አትላንታ በተቃራኒው በአራት ጨዋታዎች ሁለት ጨዋታ አሸንፎ ሁለት ጨዋታ ተሸንፎ እንግዲህ በ6 ነጥቦች ነው የሚገኙት። ባለፈው በዚህ ሳምንት እንደነገርኳችሁ 3-2 በሚገርም ሁኔታ በጥሩ ብቃት ፊዮረንቲናን አሸንፏል። ነገር ግን በኢንተር ከሜዳቸው ውጭ ማለት ነው በሳንሲሮ ጁሴፔ ሜርዛ 4-0 ተሸንፏል። ከዛ ውጭ ደግሞ እነሱም 4-0 አሸንፏል። ጥሩ የሚባል ብቃታቸውን ያሳያሉ። ነገር ግን ሁሌም ወጣ ገባ የሆነ ብቃት እንዳላቸው የሚያሳይ ነው የሚሆነው። አርሰናል በዚህ ጨዋታ ላይ እንግዲህ ከጉዳት የተመለሰውን ሪካርዶ ካላፊዮሪን በጨዋታው ቋሚ ሆኖ የመጀመር እድል እንዳለው ይታወቃል። አርሰናል ከሜዳቸው ውጭ እንግዲህ በቻምፒዮንስ ሊግ ውጤቱ ካየነው clean sheet የላቸውም፣ ጎል ይቆጠርባቸዋል። አምና እንግዲህ በፒኤስቪን ሌንስን ከሜዳ ውጭ በሜዱ 2-1 ተሸንፈዋል። ከፖርቶ ጋር በሜዳቸው ውጭ አሁንም ጎል ተቆጥሮባቸዋል። ከሲቪያ ጋርም ተቆጥሮባቸዋል። ከዛ ውጭ በባየር ሙኒክም ኪሚቺ ያስቆጠረባቸው ጎል፣ በእነዚህ ሁሉ ጨዋታዎች ግን ብዙ ጎል ሳይሆን አንዳንድ ጎሎች ነበር የተቆጠሩባቸው። ዘንድሮ ከሜዳቸው ውጭ clean sheet ን ይዞ መምጣት ይጠበቅባቸዋል። የፕሪሚየር ሊጉን ብቃታቸውን በቻምፒዮንስ ሊጉ መድገምና ማሳየት ይጠበቅባቸዋል። ሳካ ወደ ልምምድ ተመልሷል። የዚንቼንኮ፣ ሜሪኖ፣ ቶሚያሱ፣ ቴሪን እና ኦዴጋርድ ግን አሁንም ከጉዳታቸው ያላገገሙና training ም ያልሰሩ ተጫዋቾች ናቸው። እንግዲህ የጋስፔሪኒን ያለመገመት ባህሪ የአትላንታውን ቡድን ማለት ነው ሚኬል አርቴታ በራሱ ታክቲኮች ማሸነፍ ይጠበቅበታል። የቡድኑን ቅርጽ ጠንክሮ ማጫወት ይጠበቅበታል። አርሰናል በቻምፒዮንስ ሊጉ የሚኖሩ ጨዋታዎችን በምናይበት ጊዜ አትላንታን ከሜዳ ውጭ ይገጥማል። ፒኤስጂን በሜዳው፣ ከዛ ውጭ ሻክታር ዶኔትስክን በሜዳው፣ ኢንተርን ከሜዳ ውጭ፣ ስፖርቲንግ ሊዝበንን ከሜዳ ውጭ፣ ከዛ ውጭ ሞናኮን በሜዳው፣ ዳይናሞ ዛግሬብን በሜዳውና ጂሮናን ከሜዳ ውጭ ይገጥማል። አርሰናል ከነዚህ ጨዋታዎች ውስጥ ወሳኝ ፈታኝ ጨዋታዎች ይጠበቁበታል። ስለዚህ ከነዚህ ጨዋታዎች ውስጥ ማለትም ከስምንቱ ጨዋታዎች ጥሩ ውጤቶችን ማምጣት ይጠበቅበታል። በአትላንታ መጀመር ይጠበቅበታል። ከዛ በኋላ ኢንተርን ከሜዳ ውጭ የሚሄድ ይሆናል። ስለዚህ ቢያንስ ያንን ጨዋታ አቻ ቢወጣ በየጨዋታዎቹ ላይ ፒኤስጂን በሜዳ ሁሉ ያለበት ጨዋታ አለ። ስለዚህ ይህ ቻምፒዮንስ ሊጉን የሚጀምሩበት እና ቻምፒዮንስ ሊጉ ወሳኝ የሆነው 3 ነጥብ በማግኘት የሚመለሱበት ነው። ጥሩ ብቃታቸውን ማሳየት ይጠበቅባቸዋል። በእነዚህ ጨዋታዎች ላይ ብቃታቸውን ማውጣት ብቻ ሳይሆን ደግሞ ነጥቦቹ፣ ጎሎቹ አስፈላጊ ናቸው። በተለይ በብዙ ቡድኖች በነጥብ ተመሳሳይ ሆኖ ሊጨርሱበት የሚችሉት እድል ስለሚኖር ጎሎች አስፈላጊ ናቸው። እንግዲህ አርሰናል በግብ ጠባቂ በኩል ራያ ይጀምራል ጨዋታውን ተብሎ ይገመታል። ከዛ ውጭ በዚህ ቦታ ላይ ሌላ በቻምፒዮንስ ሊጉ ላይ አምናም ራያ ነው ሲጠቀም የነበረው። ዋይት፣ ሳሊባ፣ ጋብርኤል የሚጠበቅ ነው የሚሆነው የዚህ አሰላለፍ። ነገር ግን በግራ በኩል ላይ ቲምበርን ከሚያሰልፍ ይልቅ በዚህኛው ጨዋታ ካላፊዮሪን ያለበለዛ ደግሞ ጃኮብ ኪየርም ሁለቱም ጣሊያን ሴሪያ ላይ ስለነበሩ ጥሩ ለአርሰናል እመርታን የሚሰጡ ናቸው። በአማካኝ በኩል ቶማስ ፓርቴን አሳርፎ ጆርጂኒዮን ቢያሰልፍ ለአርሰናል ጥሩ ነው የሚል ነው። እንግዲህ ግምታዊ አሰላለፉም እሱን ያሳያል። በአማካኙ በኩል እንግዲህ ራይስ የሚመለስ ይሆናል። ይህ ለአርሰናል በጣም ጥሩ እድል ነው። የዲክላን ራይስ ባለፈው ጨዋታ ስላልነበር ማለት ነው እረፍትም ወስዷል። ጥሩ ጊዜን ያሳልፋል ተብሎ ይገመታል። በአማካኝ ክፍሉ ከዛ ውጭ እንግዲህ የኦዴጋርድን ቦታ በመተካት ትሮሳርድ ወይስ ኑዋሪ ወይም ደግሞ ካይ ሃቨርትዝ የመሰለፍ እድል ይኖራቸዋል ተብሎ ይጠበቃል። ቡካዮ ሳካን የሚያሳርፍ ከሆነ፣ በተለይ ቀይሮ ለማሰለፍ የሚጠብቅ ከሆነ ማርቲኔሊ፣ ሃቨርትዝ እና ስተርሊንግ ወይም ደግሞ ሄሱስ በእነዚህ መካከል ሊገባ ይችላል። በተለይ ትሮሳርድ ተቀይሮ ገብቶ ወይስ ቋሚ ሆኖ ይጫወታል የሚጠበቅ ነው የሚሆነው። ገብርኤል ሄሱስ በዚህ ጨዋታ ላይ የሆነ ያክል ሚና ቢወስድ ጥሩ ነው። ከጉዳቱ አገግሟል። ስለዚህ fit መሆኑ በቻምፒዮንስ ሊግ ጨዋታዎች ላይ አርሰናል በተለይ ከሜዳቸው ውጭ ባሸነፉባቸው የሲቪያ ጨዋታ ላይ ድንቅ ብቃቱን አሳይቷል። ቻምፒዮንስ ሊግ ላይ ጥሩ ከሚባሉ ተጫዋቾች፣ ልምድ ካላቸው ተጫዋቾች አንዱ ነው። ስተርሊንግ አንዱ ነው። ስለዚህ ማርቲኔሊም በእነዚህ ጨዋታዎች ላይ ድንቅ ብቃቱን ማሳየት ይጠበቅበታል። ስለዚህ ሚኬል አርቴታ ቡካዮ ሳካን እንዲሁም ደግሞ ቲምበርን እና አማካኝ ክፍሉን ደግሞ ቶማስ ፓርቴን ቢያሳርፍ ቀጣይ ካለበት ጨዋታ አንጻር የሚገባው ነው የሚሆነው። በተለይ አርሰናሎች መርሳት የሌለብን እንግዲህ አርሰናል በቀጣይ የሚገጥመው ማንቸስተር ሲቲን ከሜዳ ውጭ ኢቲሃድ ላይ ነው። ይህ ከባድ ጨዋታ እንደሆነ የሚታወቅ ነው። በፕሪሚየር ሊጉ ላይ ደግሞ ትንንሽ ስህተቶቹ እንኳን ማረም አይቻልም። ስለዚህ በፕሪሚየር ሊጉ ላይ ከማንቸስተር ሲቲ ጋር ያለውን የነጥብ ልዩነት 2 ነጥብ ነው አሁን ያሉት። ማንቸስተር ሲቲ የሚያሸንፈው ከሆነ ወደ 5 ነጥብ ከፍ ይላል። ስለዚህ ያንን ለማድረግ ለዛ ጨዋታ ላይ fresh አድርጎ ማዘጋጀት ይጠበቅበታል። ይህንን እንግዲህ በሚገርም ሁኔታ ፔፕ ጋርዲዮላ ባለፉት ዓመታት ሲያደርግ አይተነዋል። እነ ሮድሪን ሲያሳርፍ አይተነዋል። መሀል ላይ ተከላካዩን ዲያዝን ሲያሳርፍ እንዲሁም በርናርዶ ሲልቫን ሲያሳርፍ አይተነዋል። ስለዚህ አርሰናልም ይህንን ታክቲክ መጠቀም ይጠበቅበታል። ሚኬል አርቴታ ተጫዋቾቹን መቀያየር ላይ አተኩሮ ቢሰራ ጥሩ ነው ውጤቶች እንዲመጡ ከተፈለገ። ነገር ግን የቻምፒዮንስ ሊጉ ከባድነትን በዚህ ላይ መረሳት የለበትም። ስለዚህ አሰልጣኙን ማይክል አርቴታን የምናምነው ይሆናል በአጨዋወት style ኡ፣ በአሰላለፍ ሂደቱ። ነገር ግን አንዳንድ እርማቶች እንዲወስድ ደግሞ የሚጠበቅ ነው የሚሆነው። አርሰናሎች በጨዋታው ላይ ተጽዕኖ መፍጠራቸው የማይቀር ነው። ሐሙስና በቀጣይ ደግሞ እሁድ መጫወታቸውን ተከትሎ በሚገርም ሁኔታ ማንቸስተር ሲቲ በሜዳው ሮብ ነው የሚጫወተው። ሮብ ተጫውተው እንግዲህ በቀጣይ ደግሞ የሚጫወተው የሚሆነው እሁድ ነው የሚሆነው። ለአርሰናል ይህ ምን ያክል አስቸጋሪ እንደሆነ፣ በተለይ ደግሞ እሁድ ተጫውተው እሁድ፣ ሐሙስ፣ እሁድ ነው የሚጫወቱት። ለማንቸስተር ሲቲ ደግሞ ቅዳሜ፣ ሮብ፣ እሁድ ነው የሚጫወተው። ምን ያክል ሰፊ ጊዜ እንዳሉት የሚያሳይ ነው የሚሆነው። በዩሮፓ ሊግ ጋር ነው እንግዲህ አርሰናል የሚጋጠመው። ጥሩ የሆነ የጨዋታ ብቃትንና ጥሩ የሆነ performance የሚጠበቅ ይሆናል። የአየር ላይ ኳሶች አጠቃቀም ላይ በጣም ጠንካራ ቡድን ነው አትላንታ። ያንንም እንግዲህ አርሰናሎች በደንብ መከላከል ይጠበቅባቸዋል። በዚህ ጨዋታ ላይ dribble በማድረግ የሚታወቁትን ተጫዋቾችን አሏቸው አትላንታዎች። ስለዚህ ያንንም ሁኔታዎችን ክፍተት መፍጠር አይጠበቅበትም። አርሰናል ይህንን ጥሩ የመከላከል አቅማቸውን ማሳደግ ይጠበቅባቸዋል። ይህ ጨዋታ እንግዲህ በሚገርም ሁኔታ የሚጠበቀው ያክል ደግሞ አርሰናሎችም ውጤቶችን የሚጠበቅ ነው የሚሆነው። አርሰናሎች እንግዲህ በሚገርም ሁኔታ ጂያምፔሮ ጋስፔሪኒን አትላንታ ቤርጋሞ ድረስ በመሄድ እንግዲህ የሚገጥሙት ይሆናል። ተጠባቂ ነው የሆነው። የመጀመሪያ ጨዋታቸውን ከዚህ በፊት አትላንታና አርሰናል ተገናኝቶ አያውቁም። ውጤቱን እንግዲህ የምንጠብቀው ይሆናል። ይህ የያያ ስፖርት ነው። Like፣ hate፣ comment፣ subscribe ማድረጉን አትርሱ።